ሰላም ሰላም፣ ውድ የናፊ ቲዩብ ተከታታይ ቤተሰቦቼ፣ እግዚአብሔር ሰላም ባላችሁበት ከእናንተ ጋር ይሁን። ዛሬ ማሳያችሁ የአቮካዶ hair mask ነው። ከዚህ በፊት አቮካዶ ኩሳን እንደ አቮካዶ መጠቀም እንደምትችሉ ሰርቼላችሁ ነበረ። ዛሬ ደግሞ ራሱኑ አቮካዶን ሰርቼ አሳያችኋለሁ። ትወዱታላችሁ። Subscribe አድርጉ፣ ቤተሰብ ሁኑ። የደውል ምልክቷን እየተጫናችሁ ሁልጊዜም የምለቀው ቪዲዮ እንዲደርሳችሁ የደውል ምልክቷን መጫናችሁን አትርሱ ቤተሰቦቼ። አሁን ወደ ስራው እንግባ ማለት ነው። የሚያስፈልገን እንግዲህ አንድ አቮካዶ፣ አንድ እንቁላልና አንድ ሙዝ ነው ማለት ነው። ልክ እንደ ኩሳው አሰራሩ አንድ አይነት ቢሆንም ኩሳ የአቮካዶን ይተካል። አቮካዶ ልክ እንደ ኩሳ መጠቀም እንችላለን ማለት ነው። ያገኘነው ነው። አሁን ባለፈ እኔ አቮካዶ ስላላገኘው በኩሳ ነበር የሰራሁት። ዛሬ ደግሞ ራሱ አቮካዶን ስላገኘው አቮካዶን ነው ማለት ነው ሰርቼ ማሳያችሁ ቤተሰቦቼ። ይኸው እንግዲህ በጣም ሙኩክ ያለ አቮካዶ ሰው ሊበላው ይደብረዋል። ምክንያቱም በጣም ብስል ስላለ አፍ ላይ ደስ ስለማይል ሰው ብዙ ጊዜ ይጥለዋል። መጣል የለበትም። ሙኩክ ያለ አቮካዶ ለራሱ ስታገኙ ለፀጉራችሁ፣ ለፊታችሁ ማክስ መስራት ትችላላችሁ ማለት ነው። እንደምታወቀው ከዚህ በፊትም እንደምላችሁ እኔ ለፊቴ ለፀጉሬ የማዘጋጀውን ማክስ ለፊቴና እስከ አንገቴ ድረስ እስከዚህ እስከ ደረቴ ድረስ እቀባዋለሁ ማለት ነው። ምክንያቱም ምንም አይነት ከኬሚካል የጸዳ ቤት ውስጥ ማዘጋጀው ውህድ ስለሆነ ለቆዳዬ ምንም እንደማይለኝ ስላየሁት ነው ማለት ነው። እናንተም ስትጠቀሙ ለምሳሌ አሁን አንዳንድ ሰው ሜካፕ ሲጠቀም ፊቱን ብቻ የፊቱን part ብቻ ሲጠቀም አንገቱ ጋር እዚያ አገጫገጩ ጋር ጆሮቹ አካባቢ ደግሞ ለየት ያለ እንትን ነው color ነው የሚያሳየው እና ለማጅ ሜካፕ ቀቢ ነው እንዴ የቀባ እስኪባል ድረስ ማለት ነው። እና ልክ እንደ ሜካፕ ሁሉ እንደዚህ ማክስም ስንጠቀም ቆዳችን ላይ በጣም ብዙ ለውጥ ስለምናይ ከፊታችን እስከ አንገታችን ድረስ መቀባት እንዳለብን ነው ማለት ነው የምነግራችሁ። ሁሌም እላችኋለሁ ማክስ ከፀጉራችሁ ስተርፍ ፊታችሁን ቅብት እስከ አንገታችሁ ድረስ ማለት ነው። ጆሮ ጆሮአችሁን ስር ምናምን ተቀቡ እና አንድ ሙዝ ያስፈልገናል። እንደዚህ በሚገርም ሁኔታ ይሄ ደግሞ ከቆዳው ላይ የምላጥ በጣም አሪፍ ጠቃሚ ከውስጡ ከትክክለኛው ሙዝ ይልቅ ይሄ ልጣጩ ጋር ያለው በጣም አሪፍ ነው እላችኋለሁ ቤተሰቦቼ። እንደምታዩት እንደዚህ ታደርጉትና የምትፈልጉትን አክል ነው የምታዘጋጁ። እኔ ለአንድ ለራሴ ብቻ ስለሆነ ማዘጋጀው አንዳንድ ይበቃኛል። እናንተ ደግሞ ለልጆቻችሁ፣ ለጓደኞቻችሁ ቤት ውስጥ አብራችሁ መጠቀም የምትፈልጉ ሰዎች ደግሞ ሲኖሩ በርከት አድርጋችሁ መጠቀም ትችላላችሁ ማለት ነው። ሶስት ሙዝ ልትጠቀሙ ትችላላችሁ፣ እንደ ብዛታችሁ ነው ማለት ነው። እና ደግሞ አቮካዶ ስለሆነ ይሄ ተሰርቶ ፍሪጅ ባይቀመጥ ጥሩ ነው። ምክንያቱም አቮካዶ የመጥቆር ባህሪ ያለው ማለት ነው። ታውቁታላችሁ፣ ሙዝ እና አቮካዶ ይጠቁራል ማለት ነው። Fresh ሆኖ አይቀመጥላችሁ ምንም አይነት ፍሪጅ ውስጥ እንኳን የምታስቀምጡ። ስለዚህ እናንተ ወዲያው ወዲያው ዛሬ ለምትቀቡት ዛሬ አዘጋጁ። እና እኔ አሁን ይሄ ለእኔ ለፀጉሬ ከበቂ በላይ ነው፣ ግን ከነፊቴ ስለምቀባ በዛ ላይ ጨፍ አድርጌ ስለምቀባ ይበቃኛል ማለት ነው። ማሽን ካላችሁ በማሽን ፍጩት ቤተሰቦቼ። ማሽን ደግሞ ማታገኙ ከሆነ እንደዚህ በ blender ፍጩት ማለት ነው። ይኸው እንግዲህ ምንም አይነት ውሃ አልገባበትም እንደምታዩት ነው። አሁን olive oil አረግበታለሁ። እናንተ ደግሞ ያገኛችሁትን coconut ም castor ም oil ያላችሁትን የቤት ውስጥ የምትጠቀሙትን ትጨማምሩበታላችሁ ማለት ነው። ይሄ ማለት ድርቅ እንዳይል እንዲያለሰልስላችሁ ነው። የሆነ ስትታጠቡ የሆነ moisturized ልስልስ ብሎ የተያያዘ እንዳይሆን ልክ እንደ conditioner smooth እንዲያደርግላችሁ ማለት ነው ቤተሰቦች፣ እንጂ ሌላ እንትን ሆኖ አይደለም። ይሄ castor oil ኤን ይኸው እንዲያስገባው ማለት ነው ቤተሰቦቼ። በደንብ አዋህደዋለሁ። አንድ ላይ አትፈጩትም። ዘይቶቹን ቀስ እያላችሁ በማንኪያ ነው እንጂ የምታዋህዱት አንድ ላይ አርጋችሁ እንትን አትሉትም ማለት ነው ቤተሰቦቼ። እናንተም ደግሞ ይሄን የ step ኡን እየተከተላችሁ መጠቀም ትችላላችሁ። እንደዚህ ካደረጋችሁት በኋላ የምጨማመራ ያላችሁትን ግዴታ castor oil፣ ግዴታ olive፣ ግዴታ coconut oil መሆን የለበትም። ያገኛችሁትን እናንተ እቤት ውስጥ የምትጠቀሙትን የፀጉር ዘይት ትጨምሩበታላችሁ ማለት ነው። ከዛ በኋላ ፀጉራችሁ ላይ አናት አናቱን ስርስሩን ቆዳ ቆዳውን ያደርጋችሁ ማሳጅ አርጉት በደንብ ቢያንስ ከ10 እስከ 15 ደቂቃ ባለው በጣታችሁ ብዙም ሳትጎዱት በደንብ ሳትጫኑት ማለት ነው። ሊነቀልባችሁ ይችላል በደንብ እሽት ስታደርጉት። ግን እናንተ በዚች በእጃችሁ በጣታችሁ በደንብ አድርጋችሁ ማሳጅ ታደርጉታላችሁ። ከዛ በኋላ ግን ምንድን ነው የሚደረገው? Cover ማድረግ አትርሱ። ምክንያቱም በሙቀት ፀጉራችን አናታ ይሄ የአናታችን ቆዳ ክፍት ክፍት አለው፣ የፀጉር መውጫ ቀዳዳው በሙቀት ክፍት ይላል። በዛ ሰዓት ይገባል ማለት ነው። ወደ ውስጥ ወደ ውስጥ ይገባልናል። ምንፈልገው ነገር ንጥረ ነገር የሚያስፈልገው ፀጉርን ያሳድጋል፣ ፀጉርን ያፋፋል የሚባለው ንጥረ ነገር ወደ ቅላችን ይገባል ማለት ነው። ግን መሸፈን አለበት። በ shower cap ኣችሁ ሸፍናችሁ 1 ሰዓት አካባቢ ታቆዩታላችሁ። እስከ 2 ሰዓት ብታቆዩትም ችግር የለውም ማለት ነው ቤተሰቦቼ። ከዛን ሻወራችሁ ትገባላችሁ። በጣም በሚገርም ሁኔታ ነው ለውጥ የምታገኙበት። በሳምንት ቢያንስ ሁለቴ ይችን ነገር ብትጠቀሙ ማለት ነው ትወዱታላችሁ። እና ቤተሰብ እኔ የምለቀውን ቪዲዮ እየተከታተላችሁ share፣ comment፣ like እያደረጋችሁ አበረታቱኝ እላችኋለሁ። አሁን እኔ ቀባዋለሁ። ከተቀባው በኋላ ታጠበዋለሁ።